DW ዜና።
አመሰግናለሁ ሼቴ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜናዎች እነሆ። የኢትዮጵያ መንግስት በውስጥ ጉዳይ ጣልቃ ገብተዋል ያላቸውን ሰባት የተለያዩ ዓለም አቀፍ መንግስታዊ ያልሆኑ ተቋማት ሰራተኞች በ72 ሰዓታት ውስጥ ከሀገር እንዲወጡ ትዕዛዝ አስተላለፈም። የአማራ፣ ሲዳማ፣ አፋርና የጋምቤላ ክልሎች ዛሬ ባደረጓቸው ጉባኤ አዲስ መንግስት መሰረቱ። የአማራ ክልል ምክትል ምክር ቤት የክልሉ ርዕሰ መስተዳድር የነበሩትን አገኘሁ ተሻገርን አንስቶ በምትካቸው የክልሉ የትምህርት ቢሮ ኃላፊ የነበሩትን ዶክተር ይልቃል ከፋለን ርዕሰ መስተዳድር አድርጎ ሾመዋል። በኢትዮጵያ አዲስ የፌዴራል መንግስት ሊመሰረት ጥቂት ቀናት በቀሩበት ለፌዴራልና የክልል ምክር ቤቶች ምርጫ ባልተከናወነባቸው የሶማሌ፣ ሐረሪና የደቡብ ክልል አንዳንድ አካባቢዎች ዛሬ ድምፅ ሲሰጥ ውሏል። ከምርጫው ጎን ለጎን በደቡብ ምዕራብ ህዝብ ክልልን ለማዋቀር አሊያም በነባሩ የደቡብ ክልል ውስጥ ለመቀጠል የሚያስችል የህዝበ ውሳኔ በደቡብ ክልል አምስት ዞኖችና አንድ ልዩ ወረዳ ተከናውኗል። ዜናውን በዝርዝር። የኢትዮጵያ መንግስት በውስጥ ጉዳይ ጣልቃ ገብተዋል ያላቸውን ሰባት የተለያዩ ዓለም አቀፍ መንግስታዊ ያልሆኑ ተቋማት ሰራተኞች በ72 ሰዓታት ውስጥ ከሀገር እንዲወጡ አዘዘም። የውጭ ጉዳይ ሚኒስቴር በይፋዊ የማህበራዊ ትስስር ገጹ ዛሬ ባወጣው መግለጫ እንዳለው ግለሰቦቹ የህግ ከለላቸው ስለተነሳ በቀጣዮቹ 72 ሰዓታት ውስጥ ኢትዮጵያን ለቀው እንዲወጡ አስታውቋቸዋል። የኢትዮጵያ መንግስት በውስጥ ጉዳይ ገብተዋል ያላቸው ሰዎች በኢትዮጵያ የህፃናት አድን ድርጅት ወይም ዩኒሴፍ ተወካይ የነበሩት አዴሌ ከድር፣ በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን በኢትዮጵያ የቡድን መሪ የነበሩት ሶኒ ኦየንግብሩላ፣ በተባበሩት መንግስታት ድርጅት ኦቻ አማካሪ የነበሩት ኩዌሲ ሳንስክሉቴ፣ በኢትዮጵያ የተራድኦ ጉዳዮች ማስተባበሪያ ምክትል ኃላፊ ሰኤዴ መሐመድ ሄርሲ፣ የሰብአዊ ተራድኦ ማስተባበሪያ ምክትል ኃላፊ ግራንት ሌይቲ፣ በተመሳሳይ ተቋም ተጠባባቂ ምክትል ኃላፊ የነበሩት ወይዘሮ ጋዳ አልታሄር ሙዳዊ እንዲሁም በኢትዮጵያ የሰብአዊ ተራድኦ ማስተባበሪያ ጉዳዮች ዋና ኃላፊ የሆኑት ወይዘሮ ማርሲ ቪጎዳ ናቸው። የውጭ ጉዳይ ሚኒስቴር ያወጣው መግለጫ ተከትሎ በጉዳዩ ላይ ተጨማሪ መረጃ ለመጠየቅ ያደረግነው ተደጋጋሚ ጥረት ስልክ ባለመነሳቱ ሳይሳካ ቀርቷል። የተባበሩት መንግስታት ድርጅት፣ ዩኒሴፍ እና የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ ከሀገር በተባረሩ ሰራተኞቻቸው ጉዳይ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ያሉት ነገር የለም። የኢትዮጵያ መንግስት ከትግራይ ኃይሎች ጋር እየተደረገ ባለው ጦርነት የውጭ ኃይሎች ከአማጽያን ይወግናሉ ሲል በተደጋጋሚ ይከሳል። የአማራ፣ ሲዳማ፣ የአፋርና የጋምቤላ ክልሎች ዛሬ ባደረጓቸው ጉባኤ አዲስ መንግስት መሰረቱም። የአማራ ክልል ምክር ቤት የክልሉ ርዕሰ መስተዳድር የነበሩትን አገኘሁ ተሻገርን አንስቶ በምትካቸው የክልሉ ትምህርት ቢሮ ኃላፊ የነበሩትን ዶክተር ይልቃል ከፋለን ርዕሰ መስተዳድር አድርጎ ሾሟል። የሲዳማ ክልል አቶ ደስታ ዳሌሞን በድጋሚ የክልሉ ርዕሰ መስተዳድር አድርጎ ሾሟል። የአፋር ክልል መስተዳድር አቶ አወል አርባን እንዲሁም የጋምቤላ ክልል ምክር ቤትም በተመሳሳይ በስራ ላይ የነበሩትን አቶ ኡሙዱ ጁሉን በድጋሚ በርዕሰ መስተዳድርነት ሾሟል። በአማራ ክልል አዲስ የተሾሙት ዶክተር ይልቃል ከፋለ 75% የሚሆነውን ነባሩን የስራ አስፈጻሚ በአዲስ ተክተዋል። በተጨማሪም ሁለት የተቃዋሚ አባላትን ይፋ ባደረጉበት የስራ አስፈጻሚ አባላት ውስጥ አካተዋል። አቶ ጣሂር መሐመድ ከአማራ ብሔራዊ ንቅናቄ አብን የቱሪዝም ቢሮ ኃላፊ ሆነው ሲሾሙ ከኢትዮጵያ ዲሞክራሲያዊ ኃይሎች ንቅናቄ ፓርቲ የተወከሉት አቶ ተስፋሁን አለምነህ የአካባቢ ጥበቃ ባለስልጣን ኃላፊ ሆነው ተሾመዋል። በአማራ ክልል በጸጥታና በተለያዩ ምክንያቶች በ18 የምርጫ ክልሎች ምርጫ አልተከናወነም ወይም ምርጫ የሚከናወንበት ቀን ገና አልተቆረጠም። ነገር ግን 294 ወንበር ካለው የክልል ምክር ቤት ውስጥ 13ቱ የአማራ ብሔራዊ ንቅናቄ አብን የተያዙ ናቸው። በኢትዮጵያ አዲስ የፌዴራል መንግስት ሊመሰረት ጥቂት ቀናት በቀሩበት ለፌዴራልና የክልል ምክር ቤቶች ምርጫ ባልተከናወነባቸው የሶማሌ፣ ሐረሪና የደቡብ ክልል አንዳንድ አካባቢዎች ዛሬ ድምፅ ሲሰጥባቸው ውሏል። ከምርጫው ጎን ለጎን በደቡብ ምዕራብ ህዝብ ክልልን ለማዋቀር አሊያም በነባሩ የደቡብ ክልል ውስጥ ለመቀጠል የሚያስችል የህዝበ ውሳኔ በደቡብ ክልል አምስት ዞኖችና አንድ ልዩ ወረዳ ውስጥ ተከናውኗል። በሰኔ ወር ሊካሄድ ሲገባው ተራዝሞ ዛሬ የደረሰው የሶማሌ ክልል ምርጫ ለህዝብ ተወካዮች ምክር ቤት 47 መቀመጫዎች ድምፅ ሲሰጥባቸው ውሏል። ነገር ግን በክልሉ ዋነኛው ተቀናቃኝ የሆነው የኦጋዴን ብሔራዊ ነጻነት ግንባር ፓርቲ አስቀድሞ ከምርጫው ራሱን ማግለሉን አስታውቋል። በዚህም በክልሉ በተደረገው ምርጫ ገዢው ፓርቲ የጎላ ፉክክር ይገጥመዋል ተብሎ አይጠበቅም። 147 ሺህ ሰዎች ድምፅ ለመስጠት እንደተመዘገቡበት በተገለጸው የሐረሪ ክልልም በተመሳሳይ ለክልልና ለህዝብ ተወካዮች ምክር ምክር ቤት ምርጫ ድምፅ ሲሰጥ ውሏል። በሌላ በኩል በደቡብ ክልል ውስጥ የሚገኙት የካፋ፣ ዳውሮ፣ ሻካ፣ ቤንች ሸኮ፣ ምዕራብ ኦሞና የኮንታ ልዩ ወረዳ ነዋሪዎች ለህዝበ ውሳኔ ከማለዳው ጀምሮ ድምፅ ሲሰጡ ውለዋል። የአማራና የኦሮሚያ ክልሎችን ጨምሮ በኢትዮጵያ ምርጫ 2013 ምርጫ ሳይደረግባቸው በቀሩ 36 የምርጫ ክልሎች ምርጫው መች እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ ያለው ነገር የለም። ይህ ዶይቼ ቬለ ነው። በእስራኤል የፖሊስ መኮንን ላይ ጥቃት ልታደርስ ነበረች የተባለች አንድን ሴትን ጨምሮ 3 ፍልስጤማውያን በእስራኤል ወታደሮች ተገደሉ። በእስራኤል በዌስት ባንክ 5 ፍልስጤማውያን ታጣቂዎችን ከገደለች ከቀናት በኋላ በተፈጠረ አመፅ የእስራኤል ወታደሮች ከፍልስጤማውያን ታጣቂዎች ጋር ግጭት ውስጥ መግባታቸው ተገልጿል። ፍልስጤማዊቷ ሴት ኢየሩሳሌም ከተማ ውስጥ ለፍተሻ እንድትቆም በጠየቃት በአንድ የፖሊስ መኮንን ላይ በስለት የመውጋት ሙከራ ባደረገችበት ወቅት ነበር ዛሬ ሐሙስ በጸጥታ ኃይሎች የተገደለችው። የ30 ዓመቷ ኢዝራ ሆዝሚ በሰሜናዊ ዌስት ባንክ የቃባቲያ መንደር ነዋሪ መሆኗ መረጋገጡን የፍልስጤም ባለስልጣናት አረጋግጠዋል። በተመሳሳይ ዕለት የእስራኤል የጸጥታ ኃይሎች ዌስት ባንክ ውስጥ ከሐማስ ሚሊሻዎች ግጭት ውስጥ ገብተው 2 ፍልስጤማውያን መገደላቸውን የፈረንሳይ ዜና ምንጭ ዘግቧል። የእስራኤል ወታደሮች በሰሜናዊ ምዕራብ ዌስት ባንክ የጦር መሳሪያ ያከማቹ ተጠርጣሪዎችን ለማደን በተሰማሩበት ወቅት ከታጣቂ ሚሊሾች ጋር ደም ያፋሰሰ ግጭት ውስጥ መግባታቸው ተገልጿል። ነገር ግን በእስራኤል ወታደሮች ላይ የደረሰ ጉዳት እንደሌለ ነው ዘገባው ያመለከተው። ከጎርጎርሳውያኑ 1967 ጀምሮ በእስራኤላውያን ቁጥጥር ስር በምትገኘው የፍልስጤማውያኑ የዌስት ባንክ ውስጥ እስራኤል በምታደርጋቸው ወታደራዊ ስምሪቶች አንድም ወታደር ቆስሎባት እንደማያውቅ ዘገባው አትቷል። የዩናይትድ ስቴትስና የሩሲያ ባለስልጣናት ዛሬ ጄኔቫ ውስጥ ተገናኝተው በዝግ መከሩም። የባለስልጣናቱ የፊት ለፊት ንግግር በዓለማችን ሁለቱ የኒውክለር ልዕለ ኃያላን መካከል የሰፈነውን ውጥረት ለማርገብ ያለመ ነው ተብሏል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ሁለተኛው ሰው ዌንዲ ሸርማን እና የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌ ራያኮቭ ጄኔቫ ውስጥ ውይይት ሲያደርጉ ውጤታማ ሊሆን እንደሚችል ዩናይትድ ስቴትስ ተስፋዋን ገልጣለች። ዛሬ በከፍተኛ ዲፕሎማቶቻቸው አማካኝነት ጄኔቫ ውስጥ የተገናኙት ሁለቱ ሀገራት በትጥቅ ማስፈታት፣ አዳዲስ ቴክኖሎጂዎች እንዲሁም በጠፈርና ሰው ሰራሽ አስተውሎት ላይ አተኩረው ይወያያሉ ተብሎ ይጠበቃል። ባለፈው የሰኔ ወር ፕሬዚዳንት ጆ ባይደን እና የሩሲያ አቻቸው ቭላዲሚር ፑቲን በመካከላቸው ልዩነት ቢኖርም መነጋገር መቀጠሉ ላይ ከስምምነት ደርሰው ነበር። ዩናይትድ ስቴትስ በተቋሞች ላይ ሳይበር ጥቃት ተቃጥቷል የሚለውን ጨምሮ ባለፉት ሁለት የአሜሪካ ፕሬዚዳንታዊ ምርጫዎች ላይ ሩሲያ ጣልቃ ገብታብናለች ብላ ትከሳለች። በተጨማሪም በዩክሬንና በሌሎች የአውሮፓ ሀገራት ላይ በሚፈጸሙ የሰብአዊ መብት ጥሰቶችና ጥቃቶች ላይ የክሬምሊን እጅ ከጀርባው እንዳለ ትገልጻለች። ምንም እንኳ ሩሲያ አንዱንም ክስ ባትቀበለውም። ሩሲያ በበኩሏ ዩናይትድ ስቴትስን ልዕለ ኃያልነትን ስለተገዳደረች ብቻ ክስ እንደሚቀርብባት በፕሬዝዳንቷ በኩል ገልጻለች። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። የኢትዮጵያ መንግስት በውስጥ ጉዳይ ጣልቃ ገብተዋል ያላቸውን 7 የተለያዩ ዓለም አቀፍ መንግስታዊ ያልሆኑ ተቋማት ሰራተኞች በ72 ሰዓታት ውስጥ ከሀገር እንዲወጡ ትዕዛዝ አስተላለፈ። የአማራ ሲዳማና አፋር ይቅርታ የአማራ፣ ሲዳማ፣ አፋርና የጋምቤላ ክልሎች ዛሬ ባደረጓቸው ጉባኤ አዲስ መንግስት መሰረቱም። የአማራ ክልል ምክር ቤት የክልሉ ርዕሰ መስተዳድር የነበሩትን አገኘሁ ተሻገርን አንስተው በምትካቸው የክልሉ የትምህርት ቢሮ ኃላፊ የነበሩትን ዶክተር ይልቃል ከፋለን ርዕሰ መስተዳድር አድርጎ ሾሟል። በኢትዮጵያ አዲስ የፌዴራል መንግስት ሊመሰረት ጥቂት ቀናት በቀሩበት ለፌዴራልና የክልል ምክር ቤቶች ምርጫ ባልተከናወነባቸው የሶማሌ፣ ሐረሪና ደቡብ ክልል አንዳንድ አካባቢዎች ዛሬ ድምፅ ሲሰጥባቸው ውሏል። ከምርጫው ጎን ለጎን በደቡብ ምዕራብ ህዝብ ክልልን ለማዋቀር አሊያም በነባሩ የደቡብ ክልል ውስጥ ለመቀጠል የሚያስችል የህዝበ ውሳኔ በደቡብ ክልል 5 ዞኖችና አንድ ልዩ ወረዳ ሲከናወን ውሏል። ዜናው በዚሁ አበቃ። ጤና ይስጥልኝ።
አድማጮች፣ የምትከታተሉት ከዶይቼ ቬለ የሚተላለፈውን የዕለት ሐሙስ ስርጭት ነው።
የዜና መጽሔት።
በደቡብ ክልል በሚገኙት ምዕራብ ኦሞ፣ ቤንች ሸኮ፣ ካፋ፣ ዳውሮና የሸካ ዞኖች እንደዚሁም ደግሞ በኮንታ ልዩ ወረዳ ዛሬ ህዝበ ውሳኔ ሲካሄድ ውሏል። የዚህ ህዝበ ውሳኔ ውጤት በደቡብ ምዕራብ ኢትዮጵያ አዲስ ክልል ይቋቋም እንደሁ ይወስናል። ሸዋንግዛው ወጋየሁ ከቦንጋ ዝርዝር ዘገባ አለው።
በዛሬው ዕለት የህዝበ ውሳኔ ድምፅ ሲሰጥባቸው የዋሉት በክልል የመደራጀት ጥያቄ ባቀረቡት የከፋ፣ የሸካ፣ የምዕራብ ኦሞ፣ የቤንች ሸኮም፣ የዳውሮ ዞኖችና በኮንታ ልዩ ወረዳ ውስጥ ነው። ምርጫ ከተከናወነባቸው አካባቢዎች አንዱ በሆነው በከፋ ዞን ቦንጋ ከተማም መራጮች ከንጋት ጀምሮ በድምፅ መስጫ ጣቢያዎች በመገኘት ድምፃቸውን ሲሰጡ ተመልክቻለሁ። በከተማው የተለያዩ የድምፅ መስጫ ጣቢያዎች ድምፃቸውን ሲሰጡ ያገኟቸው መራጮች ድምፅ የሰጡበትን አማራጭ ጠቀሜታና ጉዳት ምን ያህል ተረድታችሁታል በሚል ላቀረብኩላቸው ጥያቄ ተከታዩን ምላሽ ሰጥተውኛል።
በፊት ጀምሮም ጠቀሜታ ያለው በመሆኑ፣ አንደኛ የመንገድ ርቀት ያለበት፣ ማህበረሰቡ ዳኝነትን፣ ፍትህን በትክክለኛ በቅርቡ ማግኘት ያልቻለበት ሂደት በመሆኑ፣ ይሄ በፊት የሚጠየቅ የነበረው በቀጥታ መጨረሻ አምነንበት የወሰን ገብተን ጥያቄያችንም ስለነበረ ጥያቄያችንም ነው ተግባራዊ የሆነው። በዚህ ነው የኮራንበት። አምነን ገብተን ስንመርጥም በራሳችን ወስነንበት የመረጥነው ውሳኔ ነው።
እሱ እንግዲህ ያው ለሀገሬ እድገት የሚሆነውን መርጫለሁ እኔ መሰለኝም ማለት ነው። ይሆናለች፣ ሀገር ታድጋለች፣ ትለማለች የሚል ለእኛም ለልጆቻችንም የሚሆነውን መርጫለሁ።
ይሄ በጣም አስተውለን አረጋግጠን የምናደርገው ነገር እንጂ ምንም እኛ የሚያጠራጥረን ነገር ወደኋላ የሚያስብለን ነገር የለም።
ከህዝበ ውሳኔው በኋላ የምትጠብቁት ምንድን ነው? ምንስ ተስፋ ታደርጋላችሁ? በሚል የጠየኳቸው እነኚሁ መራጮች ተከታዩን ብለውኛል።
ከዚህ ምርጫ በኋላ በእርግጥ አሁን የምርጫ ማረጋገጫ በሙሉ ክልሉም በሙሉ ተረጋግጦ ውጤቱ ታውቆ ትክክለኛ አስተዳደር ዘርፉ በሙሉ ተጠናክሮ እስከ መጨረሻ ድረስ ሀሳባችን እንዲሳካ ነው እየጠበቅና ይሳካ ለሚልም አለን፣ እምነትም አለን።
እንግዲህ ያው የህዝብ ድምፅ ነው። የህዝብ ድምፅ ተመርጦ መንግስት የሚሰጠንን የክልል ውሳኔ ወስነን እጅግ በጣም የተሻለ፣ እጅግ በጣም ለውጥ ያለው ጊዜ እናያለን ብለን ተስፋ እናደርጋለን።
የዛሬው የህዝበ ውሳኔ ምርጫ በተካሄደባቸው አምስት ዞኖችና አንድ ልዩ ወረዳም ከ1,300,000 በላይ መራጮች ድምፃቸውን ይሰጣሉ ተብሎ ይገመታል። በኢትዮጵያ ብሔራዊ ምርጫ ቦርድ የደቡብ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ፍሬው በቀለም ምርጫው ያለምንም ችግር መካሄዱን ለዶቼ ቬለ DW ገልጸዋል።
ከደረሰ መረጃ እስካሁን ምንም የገጠመንም ችግር የለም። በየቦታው ላይ ጸጥታውም ሰላማዊ ነው። ከዛ ባሻገር ደግሞ መራጩ ህዝብ ደግሞ በነቂስ ወጥቶ እየተመረጠ ነው። ጠዋት አንዳንዶቹ ጋር ጠዋት 10 ሰዓት ጀምሮ ስንንቀሳቀስ እንዳየ ነው ከ11 ሰዓት ጀምሮ በጊዜ ተገኝቶ ሰልፍ ይዞ ረጃጅም ሰልፎችን ያየንበት አግባብ አለ። ምርጫ አስፈጻሚዎችም በቦታው በሰዓቱ ተገኝተው ጣቢያዎቹን የከፈቱበት፣ ታዛቢዎቻቸውም የተገኙበት፣ አልፎ አልፎ ታዛቢዎች የመዘግየት ነገር አጋጥሞናል። አልፎ አልፎ አንድ ሁለት ጣቢያዎች ላይ፣ ከዛ በስተቀር ምንም የገጠመን ነገር የለም እና እስካሁን ድረስ በደረሰ ሪፖርት ይህንን የሚያመላክተው ያው ሂደቱ እንደሚታወቀው ዛሬ ጠዋት ጀምሮ እስከ ማታ ድረስ ምርጫ ይደረጋል። ቀጥሎ ደግሞ የድምፅ ቆጠራው ማታም ይደረጋል። ከዛ ባሻገር ደግሞ ጠዋት ላይ ይለጠፋል ማለት ነው።
በዛሬው ዕለት ሲሰጥ የዋለው የህዝበ ውሳኔ ምርጫም የየዞኖቹ ነዋሪዎች፣ የአካባቢው ፖለቲከኞችና የለውጥ አራማጅ ቡድኖች በክልል እንደራጅ በሚል ላለፉት 3 ዓመታት ለደቡብ ክልልና ለአገሪቱ የፌዴሬሽን ምክር ቤት ሲያቀርቡ የነበረውን ጥያቄ ተከትሎ የተዘጋጀ ነው። የዞን መስተዳድሮቹ በቀጣይ ቀናት በሚገለጸው የህዝበ ውሳኔ ውጤት መሰረት የጋራ ክልል ለመመስረት የሚያበቃቸውን ድምፅ ካገኙ የፌዴራላዊ ሪፐብሊኩ 11ኛ ክልል ሆነው የሚደራጁ ይሆናል። ከዚህ ቀደም በክልል የመደራጀት ጥያቄ ሲያቀርብ የነበረው የሲዳማ ህዝብ ህዳር 10 2012 ዓ.ም ባካሄደው የህዝበ ውሳኔ ውጤት መሰረት ከደቡብ ክልል በመነጠል የራሱን ክልል ማዋቀሩ ይታወቃል። በአሁኑ ወቅት በክልሉ የሚገኙ ቀሪ 9 የዞን መስተዳድሮች የራሳችን ያሉትን ክልል ለማደራጀት የሚያስችላቸውን ውሳኔ በየምክር ቤቶቻቸው አጽድቀው ለደቡብ ክልልና ለፌዴሬሽን ምክር ቤት በማቅረብ ምላሽ እየጠበቁ ይገኛሉ። ይሁን እንጂ የዞኖቹን የወደፊት ዝርዝር አደረጃጀት በተመለከተም በአንዳንድ የማህበራዊ መገናኛ ዘዴዎች በኩል ከሚሰነዘሩ የይሆናል መላምቶች በስተቀር እስካሁን ከክልሉ መንግስትም ሆነ ከገዢው የብልጽግና ፓርቲ በኩል በይፋ የተገለጸ ነገር የለም። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ ከከፋ ዞን ቦንጋ።
በደቡብ ክልል አምስት ዞኖችና አንድ ልዩ ወረዳ ከተካሄደው ህዝበ ውሳኔና ምርጫ በተጨማሪ ዛሬ በሶማሌና በሐረሪ ክልሎች ድምፅ ሲሰጥ ውሏል። መሳይ ተክሉ በሐረሪ ክልል የነበረውን የድምፅ አሰጣጥ በመከታተል የሚከተለውን ዘገባ አጠናቅሯል።
በሌሎች የአገሪቱ አካባቢዎች ከተካሄደው ስድስተኛው ሀገራዊ ምርጫ ዘግይቶ በመካሄድ ላይ ባለው የሐረሪ ክልል ምርጫ ሰባት የፖለቲካ ፓርቲዎች ሲሳተፉ 147 ሺህ የሚሆኑ ዜጎች በመራጭነት ተመዝግበዋል። መራጩ ሕዝብም በዛሬው ዕለት ከንጋት 12 ሰዓት ጀምሮ ወጥቶ ድምፁን ሲሰጥ ውሏል። በድምፅ መስጫ ጣቢያ ያነጋገርነው ወጣት ይነበብ ታደሰ የሚመራኝን መንግስት መምረጥ ግዴታ አለብኝ፣ ይህንኑ በሰላማዊ መንገድ መርጫለሁ ሲል አስተያየት ሰጥቷል።
ምርጫው እንግዲህ ዜግነታዊ ለመኖርና የመኖርና ያለመኖር መብታችንን ለማረጋገጥ የምንፈልገውን መንግስት ለመምረጥ ደግሞ ግዴታ አለብን። ያለመምረጥ ደግሞ ምንም አይነት ውስጥ ቁጥር ውስጥ ላይገባ ይችላል። መምረጥ ከሆነ ሀገር አለኝ፣ የሚመራኝን መንግስት መምረጥ መደገፍ አለብኝ ብዬ አስባለሁ። ስለዚህ አሁን እየተካሄደ ያለው ምርጫውን በጥሩ አካሄድ እየተካሄደ ነው ያለው። ምንም ረብሻም የለም፣ ሁካታም የለም፣ ጸጥታም የተከበረ ነው። ደስ ብሎን እየመረጥን ነው እና በዚህ አጋጣሚ የምደግፈውን ይበጀኛል፣ ይጠቅመኛል ያልኩትን መርጬ ጨርሻለሁ።
በጀጎል ምርጫ ጣቢያ ያነጋገርናቸው አቶ ዲኒር ዩሱፍ በበኩላቸው ምርጫው ከብዙ ውዝግብ በኋላ ከሐረሪ ክልል ውጭ ያሉ የክልሉ ተወላጆች የፈለጉትን በመምረጥ መሳተፍ የቻሉበት በመሆኑ የተለየ ነው ብለዋል።
በእርግጥ ምርጫ አንደኛው የዲሞክራሲ መገለጫ ነው። ለማንኛውም ዜጋ የተሰጠ ዲሞክራሲያዊ መብቶች ውስጥ አንዱ ምርጫ ነው። ከክልሉ ውጭ ያሉት ማህበረሰብ ክፍል በተለይ የሀረሪ ተወላጆች ባሉበት ቦታ እንደ ማንኛውም ዜጋ ተከብሮ የሚፈልጉትም መንግስት ለማቋቋም የሚመርጡ ስለሆነ ለየት ያደርገዋል ማለት ነው። ምክንያቱም ለሀረሪ ብሔረሰብ እንደሚታወቀው አንዱ በሀገር ደረጃ ያሉት አናሳ ብሔር ከሚባሉት ውስጥ አንዱ ነው። ይሄ አናሳ ብሔር ህገ መንግስታዊ ጥበቃ እንዲኖረው ሊደረግ ስለሆነ እነዚህ ህገ መንግስታዊ ጥበቃዎች ከለላ እንዲያገኙም ስለሚደረግ ሌሎች አካባቢ ላይ ያሉ የኛ ማህበረሰብ የሀረሪ ማህበረሰብ ይህንን ምርጫ መሳተፋቸው ለነሱ ህገ መንግስታዊ ጥበቃ መረጋገጥም ጭምር ነው።
የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በበኩላቸው ለምርጫው ተአማኒነት በርካታ ስራዎች መሰራታቸውን ጠቅሰው በቀጣይም ዴሞክራሲያዊ እና ተአማኒ እንደዚሁም ሰላማዊ ለማድረግ የሁሉንም ጥረት ይፈልጋል ብለዋል።
ፍጹም ሰላማዊ፣ ዴሞክራሲያዊና ታማኝነት ያለው ለማድረግ የሁላችንም ርብርብ ይጠይቃል። በተለይም የተፎካካሪ ፓርቲዎች አስተዋጽኦ በከፍተኛ ደረጃ የሚታይ ነው። ከዚህ ባለፈም ህዝቡና አጠቃላይ የጸጥታ መዋቅሩም እስካሁን እያደረገ ባለው መልኩ በቅንጅት መስራትና ምርጫውን ልክ እስካሁን ከሌሎች ቦታዎች እንደተካሄደው አይነት ሀገራችንን ሊያሻግር የሚችል፣ ለዲሞክራሲ ስርዓቱ ደግሞ ያው አንድ ራሱን የቻለ አስተዋጽኦ የሚያበረክት እንደሚሆን አምናለሁ።
በሐረሪ ክልል ምርጫ ከተሳተፉ የተፎካካሪ ፖለቲካ ፓርቲዎች መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተወካይ አቶ አስፋቸው ባልቻና የአማራ ብሔራዊ ንቅናቄ አብን ተወካይ አቶ ሄኖክ ኃይሉ ምርጫው ሰላማዊ መሆኑን ገልጠው ይሁን እንጂ ኢዲዲሲ በተባለው ምርጫ ጣቢያ ከኮሮጆ ጋር በተያያዘ ችግር መኖሩን መስማታቸውን ተናግረዋል። በምርጫ ጣቢያው በመገኘት የተፈጠረውን ችግር በሚመለከት ያነጋገርናቸው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ታዛቢ የሆኑት ወይዘሮ ቴነሽ ውድነህ ቀደም ብለው ምርጫ ጣቢያው ላይ መድረሳቸውን ገልጠው ኮሮጆ ተሰብሯል የሚል ወሬ በመኖሩ ሁኔታው እስኪጣራ ምርጫው በሰዓቱ እንዳልተጀመረና ሁኔታው ተጣርቶ ከረፋዱ 4 ሰዓት ላይ የምርጫ ሂደቱ መጀመሩን ተናግረዋል።
እኔ አሁን ኢዜማን ወክዬ ነው፣ ተወካይ ነኝ እዚህ የመጣሁት ማለት ነው። አሁን ሌላ ምርጫ ጣቢያ በሌሊት ነው የጀመሩት። እኛም በ11 ሰዓት ነው ተብለን እዚህ አካባቢ የደረስነው። 12 ለ12 ጉዳይ ነው የገባሁት። እዚህ ስንገባ ግን ማታ እንደዚህ እንደዚህ ተደርጓል፣ ኮረጆ ተሰብሯል፣ ገለመሌ ምናምን የሚባል ወሬ ሰማን እኛ ማለት ነው። በጆሮአችን ስንሰማ ይሄን ወሬ እስከሚጣራና እስከምናየው ድረስ ነው ጠበቅነው ማለት ነው። ስንጠብቅ መጡ፣ ፖሊሶችም መጡ፣ ወታደሮችም የደንብ ልብስ የለበሱ መጥተዋል። መጥተው የተረጋገጠ ነገር አይተው ልጆቹን ተለቀዋል። ሰበሩ የተባሉ ልጆች ተለቀዋል። ተይዘው ነበረ። ወዲያው ነው የያዟቸው። አንድ እኮ ሊመት እንትን ሲሉ ነው የተያዙትና የተወሰዱት። ስለዚህ እነሱም ጨርሰው ተለቀዋል። ከተለቀቁ በኋላ ነው እኛ ምርጫችንን የጀመርነው ማለት ነው። 4 ሰዓት ከ5 ሲል ጀምረናል። በቃ አሁን 4 ሰዓት ላይ የጀመርነው ማለት ነው።
ለ DW ዘገባ መሳይ ተክሉ ሐረር።
የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዓለም አቀፍ ተቋማት ችግር በተፈጠረባቸው የአገሪቱ አካባቢዎች ድጋፍ ለማድረግ ፍላጎት ማሳየታቸውን ተናገሩ። አምባሳደር ዲና ዛሬ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። ሰለሞን ሙጬ መግለጫውን ተከታትሎ የሚከተለውን ዘገባ አጠናቅሯል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ኢትዮጵያ በተባበሩት መንግስታት 76ኛ ጠቅላላ ጉባኤ በተሳተፈችበት ወቅት ጎን ለጎን ከ11 ሀገራት የውጭ ጉዳይ ሚኒስትሮችና የተባበሩት መንግስታት ዋና ጸሐፊን ጨምሮ በስሩ ካሉ አራት ተቋማት መሪዎች ጋር የልዑኩ መሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መነጋገራቸውን ገልጸዋል። ስለተገኘ ውጤት ሲገልጹም
ሁሉም እነዚህ ያነጋገርናቸው foreign ሚኒስትሮች በተለይ እንደ መንግስት ማለት ነው። የሚያነሷቸው ጠንከር ብለው የሚሏቸው ነገሮች አሉ። እንደ precondition አይነት የኢትዮጵያ ሉዓላዊነት፣ የኢትዮጵያ ነጻነት፣ የኢትዮጵያ አንድነት negotiable አይደለም፣ taboo ነው፣ አይነካም፣ መነካት የለበትም የሚለውን ነገር ጠንክረው ከሌላው ጊዜ በተሻለ ሁኔታ ያነሳሉ። ሁለተኛ መንግስትን ብቻ ተጠያቂ ለችግሩ መንግስትን ብቻ ችግር ፈጣሪ ከማድረግ ወጥተው TPLF ንም የሚያነሱበት ደረጃ ላይ የደረሱበት ሁኔታ አለ። እንደ ውጤት ለምሳሌ 460 አካባቢ የሚሆኑ trucks እህል የጫኑ እርዳታ የጫኑ መኪኖች ትግራይ ሄዶ ቀርቷል የሚለውን ነገር በምሬት የሚያነሱም አሉ። ምሬታቸው ይለያያል። ነዳጅ አጥተው ነው የሚሉ still የሚሸፋፍኑላቸው አሉ። ነገር ግን ብዙዎቹ ይህንን አምርረዋል። ሁለተኛ unilateral ceasefire ኡን መንግስት የወሰደው ትክክል ነው፣ ግን በዛን ሰዓት TPLF ም እንደዛ ነበር ማድረግ ነበረበት የሚለውን ነገር የሚያነሱም አሉ። ይህንን ግን institutionally ይዘውት ይገፉበታል ወይ ነው ወይስ እኛን ፊት ለፊት ነው ያሉት የሚለው ነገር በሂደት በተግባር የሚለይ ይሆናል። ሁሉም ግን በጋራ የሚያነሷቸው ነገሮች አሉ። Human concern፣ humanitarian concern አለን። እሱ እናንተም የምታደርጉትን ጥረት ለመደገፍ ነው የምንፈልገው፣ ከዛ አንጻር ነው እንጂ ሌላ ነገር የለንም፣ በውስጥ ጉዳያችሁም ጣልቃ ለመግባት አይደለም የሚሉ ነገሮች ይሰማሉ ከሁሉም ጋር ከሞላ ጎደል። ነገር ግን solid የሆነ ውጤት በምንፈልገው ደረጃ ነው ይሄ ውጤት የሚለው ነገር ገና ነው።
ዓለም አቀፍ ረጂ ተቋማት በኢትዮጵያ ለችግር የተጋለጡትን በእኩል ለመርዳት ፍላጎት ማሳየታቸውንም አሁንም ተኩስ አቁሙ፣ ተነጋገሩ የሚሉ ስለመኖራቸውም ገልጸዋል።
የድርድሩም ሆነ የዚህ ሰላማዊ መፍትሄው የመጨረሻ የሚቋጨው አሁን የሚመሰረተው አዲስ መንግስት በሚያወጣው road map ነው። በዚህ ቀን ሲሰጣቸው የነበረው መልስ ነው። ይህን ያውቁታል። Actually እስከዛ ታገሱ እና ግን ይሄ አዲስ መንግስት በሚመሰረትበት ሰዓት road map ይዞ ይመጣል። በዛ road map መሰረት ይሄ የምትሉት ነገር accommodate የሚደረጉ አንዳንድ ነገሮች ይኖራሉ የሚል ነገር አለ። ነገር ግን ይሄ ከፓርላማ ህገወጥ ብሎ ከሰየሙ ቡድን ጋር መንግስት ከጅብራ መነጋገር ጀምሯል የሚለውን ነገር እኔ አልሰማሁም። እንግዲህ ሌላ የጀመረ ኃይል ካለ አላውቅም። ግን officially እኛ ውጭ ጉዳይ ደረጃ የምናውቀው ነገር የለም በዚህ ደረጃ ማለት ነው።
በአፍሪካ ህብረት የምስራቅ አፍሪካ ልዩ ልዑክ ሆነው ስለተሾሙት የኦሉሴጉን ኦባሳንጆን እንቅስቃሴም ተጠይቀው ምላሽ ሰጥተዋል።
ኦባሳንጆ የሚያደርጓቸውን ጥረቶች ኢትዮጵያ ሁልጊዜም ትደግፋለች። ይህንንም ለዓለም አቀፍ ህብረተሰብ በደንብ ስናስረዳ ነበር የቆየ ነው። ሰውየውም አሁን እያጠኑ ያለበት ሁኔታ ነው ያለው። ከአፍሪካ ህብረትም ጋር እየተነጋገሩ ከሚመለከታቸው ወገኖችም ጋር እየተነጋገሩ ይህን ጉዳይ ለመቋጨት ግጭቱን በሰላማዊ መንገድ ለመፍታት የሚያደርጉትን ጥረት ይቀጥላሉ። እኛን ይህንም እንደግፋለን የሚለውን ነገር ነው።
እስካሁን በህዳሴ ግድብ ዙሪያ የተሸነፍንበት ነገር የለም ያሉት ቃል አቀባይ አምባሳደር ዲና ሙፍቲ ግብጾች የሞከሩት ነገር ሁሉ እንዳልተሳካላቸው ገልጸዋል። ከውጭ ዜጎችን የማስመጣት ስራም ተጠናክሮ መቀጠሉን ገልጸዋል። ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።
ከዓለም ዜናው እንዳዳመጣችሁት ሰኔ 14 ቀን 2013 ዓ.ም በተካሄደው ምርጫ ውጤት መሰረት በዛሬው ዕለት የአማራ ክልላዊ መንግስት ተመስርቷል። በዚህም ሁለት የተቃዋሚ የፖለቲካ ፓርቲ አመራሮች ሹመት ተሰጥቷቸዋል። የትምህርት ቢሮ ኃላፊ የነበሩት ይልቃል ከፋለ ርዕሰ መስተዳድር፣ ጌታቸው ጀንበር ደግሞ ምክትል ርዕሰ መስተዳድር ሆነዋል። አለምነው መኮንን ተጨማሪ ዘገባ አለው።
የአማራ ክልል ስድስተኛው ዙር የመንግስት ምስረታ ቀደም ሲል የክልሉ ትምህርት ቢሮ ኃላፊ የነበሩትን ዶክተር ይልቃል ከፋለን ርዕሰ መስተዳደር አድርጎ ሲመርጥ እጩ ዶክተር ጌታቸው ጀንበርን ደግሞ ምክትል ርዕሰ መስተዳደር አድርጎ ሾሟል። ቀደም ሲል ምክር ቤቱ ወይዘሮ ፋንታ ተስፋዬን ዋና አፈ ጉባኤ፣ አቶ አማረ ሰጤን ደግሞ ምክትል አፈ ጉባኤ አድርጎ መርጧል። ርዕሰ መስተዳደሩ ያቀረቧቸው 27 የካቢኔ አባላት ሹመትም ለምክር ቤቱ አባላት ቀርቦ የጸደቀ ሲሆን አቶ ጣሂር መሐመድ ከአማራ ብሔራዊ ንቅናቄ የቱሪዝም ቢሮ ኃላፊ፣ ከአማራ ዴሞክራሲያዊ ንቅናቄ አቶ ተስፋሁን አለምነህ ደግሞ የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ሆነው ተሹመዋል። አጠቃላይ ሹመቱን በተመለከተ አስተያየታቸውን የሰጡን አባላት እንዳሉት ምርጫው አዳዲስ ፊቶችን ያየንበትና ወደፊት የተለያዩ ሀሳቦች የሚስተናገዱበት ምክር ቤት ይሆናል ብለዋል። ወይዘሮ እመቤት ከበደ የአማራ ብሔራዊ ንቅናቄን የወከሉ በአዲሱ ምክር ቤት አባል ናቸው።
የተለየ ሀሳቦች ይቀርባሉ ብለን እንገምታለን። ካቢኔም በቋሚ ኮሚቴዎችም የተፎካካሪ ፓርቲዎች ይገባሉና የሀሳብ ፍጭቶችና የተለየ ሀሳብ ከበፊቱ ከነበረው trend የተሻለ trend ይኖረዋል ብዬ አምናለሁና ጥሩ ነው። በተለይ ደግሞ አሁን ከክልል መስተዳድር ምርጫ አኳያ ስናየው አዲስ ፊት አዲስ አመራር ነው እያየን ያለ ነውና የተሻለ ነገር ይኖራል ብለን እናስባለን። አዳዲስ አመራሮች በሚመጡ ሰዓት አዳዲስ የሆኑ አሰራሮችንም አካሄዶችንም ይከተላሉ ብለን ስለምናስብ ጥሩ ነው ብዬ ነው ማምነው።
አቶ አለምሸት ቢያዝን ብልጽግናን ወክለው የምክር ቤት አባል ሲሆኑ ምርጫው ዲሞክራሲያዊ እንደነበር ለዶቼ ቬለ ተናግረዋል።
የመጀመሪያው ሂደት የዋና አፈጉባኤና የምክትል አፈጉባኤ ምርጫ ነው። ቀጥሎም የርዕሰ መስተዳድር ምርጫ አካሂደናል። በዚህ ሂደት ምርጫው እጅግ ዲሞክራሲያዊና ግልጽ የሆነና ምክር ቤቱ በሙሉ ድምጽ የደገፈው ምርጫ ተካሂዷል። ስለዚህ ቀጣይ እነዚህ አዲሱም የምክር ቤት አባል አማራ ክልልን ብሎም ኢትዮጵያን አሁን ካለው አጠቃላይ የጦርነት ችግር አላቆ ሁሉም ህብረተሰብ፣ ሁሉም ማህበረሰብ በሙሉ አቅሙ ወደ ልማት እንዲገባ የሚያደርግ አመራር ይሰጣሉ ተብሎ የሚገመቱ ሰዎች ናቸው ወደ አመራር የመጡት።
የተፎካካሪ ፖለቲካ ፓርቲ አባላት በካቢኔ መወከላቸው መንግስት ለህዝብ ያለውን ክብር የሚገልጽ እንደሆነም አመልክተዋል።
ከየትኛውም የፖለቲካ ፓርቲ አባላት አሸንፈው ወደ ምክር ቤቱ አባላት የገቡት በዚህ ጀርባቸው ህዝብ ወክለዋል። ስለዚህ የሚያነሱት ሀሳብ የህዝብ ሀሳብ ነው ተብሎ ይጠበቃል። ስለዚህ የህዝብ ሀሳብ በተወካዩ አማካኝነት በየትኛውም የፖለቲካ ፓርቲ የተወከለ ይሁን የህዝብን ፍላጎት መሰረት አድርገው ስለሚንሸራሸር ትክክለኛ የዲሞክራሲያዊ ስርዓት መገለጫ ነው የሚሆነው። በትክክል ነጻ ምርጫ ነው የተካሄደ። ሁሉንም ያረካ፣ መራጩንም ተመራጩንም በጋራ የደገፉት ውጤት ያለው ምርጫ ነው የተካሄደ። በዚህ ምርጫ አማካኝነት የተወከሉ ሰዎች ደግሞ ትክክለኛ የህዝብ ፍላጎት አንጸባርቀው በዲሞክራሲያዊ መንገድ የህዝቡን ዕለታዊ ችግር፣ አሁን ላይ ያለውን መሰረታዊ ችግርና ቀጣይ ወደ መሰረታዊ የኢኮኖሚ እድገት የሚያመጣ አካሄድ ይሄዳል ብዬ አስባለሁ።
መስራት የሚችል ወጣት ኃይል የተካተተበት ካቢኔ መዋቀሩና ሌሎችንም ማካተቱ መልካም ጅምር መሆኑን ደግሞ የአማራ ዲሞክራሲ ኃይል ንቅናቄ ሊቀመንበር አቶ ተስፋሁን አለምነህ ተናግረዋል።
እንግዲህ አዳዲስ አመራሮች ወደፊት እየመጡ ነው ያሉት ርዕሰ መስተዳደሩን ጨምሮ። ይሄ ለአማራ ህዝብ ያለውን ሁለንተናዊ ችግር እንደ አዲስ በተሻለ energy ያለውን ፈተና መወጣት ይገባል። ስለዚህ ያለው ነገር በእኔ በኩል ሙሉ በሙሉ በበጎ ነው የተመለከትኩት፣ መልካም እንደሆነ ነው የሚሰማኝ። አካታች መሆናቸው አሁን ካለው ነባራዊ ሁኔታ ተገቢ ነው ብለን እናምናለን። እንደሚታወቀው አብላጫ ድምጽ ይዞ ያሸነፈው ብልጽግና ፓርቲ ነው። ነገር ግን ማካተቱ ተገቢ ነው ብለን እናምናለን። ያለውንም ችግር ለመቅረፍ ትልቅ አስተዋጽኦ እንደሚኖረው ተስፋ አለን።
የአማራ ክልል ምክር ቤት 294 መቀመጫዎች ያሉት ሲሆን 13 ወንበሮች በተፎካካሪው የአማራ ብሔራዊ ንቅናቄ የተያዙ ናቸው። አለምነው መኮንን ለዶቼ ቬለ ራዲዮ ባህር ዳር።
በሰላማዊ ሰዎች ላይ ተደጋጋሚ ግድያዎች በሚፈጸምበትና በመቶ ሺዎች የሚቆጠሩ በተፈናቀሉበት የመተከል ዞን የአራት ክልሎች የልዩ ፖሊስ አባላት መሰማራታቸውን ሌተናንት ጀነራል አስራት ዴኔሮ ለዶይቼ ቬለ ተናገሩ። በቤንሻንጉል ጉሙዝ ክልል በሚገኘው የመተከል ዞን 7 ወረዳዎች 13,000 የሚደርሱ ሚሊሺያዎች መሰልጠናቸውን ወታደራዊ አዛዡ ተናግረዋል። ነጋሳ ደሳለኝ ተጨማሪ ዘገባ አለው።
በመተከል ዞን የተለያዩ ወረዳዎች የሚስተዋሉትን የጸጥታ ችግሮችን ለመቅረፍ ወደ ስራ የገባው አስቸኳይ ጊዜ አስተዳደር በዞኑ ስር በሚገኙ ወረዳዎች በተለያዩ ጊዜያት የተመለመሉ ሚሊሻዎችን ማሰልጠኑን ሌተናል ጀነራል አስራት ደኔሮ ተናግረዋል። በዞኑ በታጠቁ ኃይሎች በዜጎች ላይ ይደርሳሉ የተባሉ ጥቃቶችን ለመከላከል ከፌዴራል የጸጥታ ኃይሎች በተጨማሪ ከተለያዩ ክልሎች የተውጣጡ የልዩ ፖሊስ አባላት ጸጥታን የማስከበር ስራ ላይ ተሰማርቶ እንደሚገኙ አስረድተዋል። ለ45 ቀናት ሲሰለጥኑ የነበሩ ሚሊሻዎች ከትናንት በስቲያ ማስመረቃቸውንም አመልክተዋል። እነዚህ የተመረቁ ሚሊሻዎች በተለያዩ ወረዳዎች በጸጥታ ማስከበር ስራ እንደሚሰማሩ አክለዋል።
በመተከል ዞን ብቻ በሰባቱም ወረዳ 13,000 የሚደርሱ ሚሊሻ እና ታጣቂዎችን አሰልጥነናል። ተጨማሪ ደግሞ እነሱንም ጨምሮ በማሰልጠን ወደ 7,000 የሚሆን እንደገና የግል መሳሪያ ያላቸው፣ የመንግስት መሳሪያ የታጠቁ፣ እነዚህ በሙሉ በህዝቡ አስተያየት የተሰጣቸውና መታጠቅ አለባቸው የተባሉትን ህዝብ ያስተችን አሰልጥነናል። ቢያንስ ቢያንስ አንድ ሶስተኛ የሚሆነው ኃይል የራሱ ትጥቅ ያለው ነው። ስለዚህ ትጥቁን መንግስት ከዚህ በፊት እውቅና የሰጠው አሁንም እውቅና ተሰጥቶት ትጥቁን ታጥቆ አካባቢውን ይጠብቃል፣ መከላከያንና ፌዴራል ፖሊስን ያግዛል ማለት ነው።
በዞኑ ያለው የመልክዓ ምድራዊ አቀማመጥና ከሱዳን ጋር መዋሰኑ ለታጣቂዎች እንቅስቃሴ ምቹ መሆኑን ጠቅሰው ችግሩን በቀላሉ ለመፍታት በሚደረገው ጥረት እንቅፋት ሲሆን መቆየቱንም አብራርተዋል። በመተከል ዞን የሚስተዋለውን የጸጥታ ችግር ለመቅረፍ የሲዳማ፣ የአማራ፣ የጋምቤላና የፌዴራል ጸጥታ ኃይሎች በዞኑ ተሰማርተው እንደሚገኙ ተገልጸዋል።
ወደ አራት የሚሆኑ ክልሎች ልዩ ኃይል ልከዋል። ወደዚህ የጋምቤላ፣ የሲዳማ፣ የደቡብ፣ የአማራ ክልል ልዩ ኃይሎች ገብቶ ይህንን ህዝቡን ደህንነት ከመጠበቅ ጀምሮ መንገዶችን፣ ተቋማትን ጥበቃዎች እያደረጉ ነው።
የፌዴራል ጸጥታ ኃይሎች በተጨማሪ አራት ክልሎች ልዩ ኃይል በአካባቢው ላይ ከተሰማራ የዞኑን የጸጥታ ሁኔታ በአጭር ጊዜ ውስጥ መፍታት ለምንድን ነው ያልተቻለው?
በደንብ መታየት ያለበት ጠለቅ ያለ ችግሮች ናቸው ተፈጥሮ የነበረው። በአጭር ጊዜ ለመፍታት ብዙ ስራዎች መስራት ይጠይቃል። በጸጥታ ኃይል ብዛት ብቻ አይደለም። አንደኛ የጸጥታ ኃይሎቹን በሚገባ በማደራጀት የጸጥታ ስራ ላይ እንዲጠናከሩ የማድረግ ስራ እየተሰራ ነው። በዚህ ላይ ምንም ጉድለት የለም። የኃይል ጭማሪ መጨመሩም የበለጠ ጸጥታውን ያጠናክራል። ይህ ሆኖ ግን በፖለቲካ ስራ ላይ የተሟላ የፖለቲካ ስራ ተከታታይነት ባለው መንገድ መስራት ያስፈልጋል። የውስጥ የተወሳሰበ የጸጥታ ችግር ለመፍጠር የተዘጋጁ የፖለቲካ ኃይሎች አሉ። የሚበታተኑ ታጥቆ ይህንን ጫካ የገቡ ኃይሎች አሉ። የታጠቁ ኃይሎች እና እነዚህ ሁሉ በቅንነትና ሁኔታውን ሀገርን ወደ ሰላም ለመቀየር ለመመለስ ጥረት ላይ እነሱ ተሰላፊ ካልሆኑ በመከላከያ ኃይል ሰራው ስራ እንዳለ ሆኖ የፖለቲካ ስራም በተሟላ ሁኔታ እንዲሰራ ያስፈልጋል። ከጊዜ ወደ ጊዜ እያጠናከርን ነው ያለ ነው። ለዚህ የክልሉ የቤንሻንጉል ክልል አመራርም የዞኑ አመራርም በዚህ ተጠናክሮ ለመስራት ከሰራዊቱ እና ከጸጥታ ኃይል ጋር ተቀናጅቶ ለመስራት ጥረት እየተደረገ ነው። የመስከረም እቅዳችንን በተቻለ መጠን ጸጥታውን በዚህ የወሩ እቅድ ላይ በተሻለ ደረጃ ላይ ለማድረስ ከፍተኛ ጥረት እየተደረገ ነው።
በመተከል ዞን የነበረውን የጸጥታ ችግር በመደበኛው የሕግ ማስከበር ሂደት ችግሩን መፍታት ባለመቻሉ መስከረም 11 2013 ዓ.ም አስቸኳይ ጊዜ አስተዳደር ወይም ኮማንድ ፖስት ስራ መጀመሩን በወቅቱ መዘገባችን ይታወሳል። በዞኑ በተፈጠረው የጸጥታ ችግርም ከ360 ሺህ በላይ ዜጎች ተፈናቅለው በጊዜያዊ መጠለያ ጣቢያ ውስጥ እንደሚገኙ የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን መረጃ ያመለክታል። የተለያዩ የዓለም አቀፍ ተቋማት ሪፖርት መረጃ እንደሚያመለክተው ደግሞ በክልል ደረጃ በነበረው የጸጥታ ችግር በአጠቃላይ የተፈናቀሉ ዜጎች ቁጥር 540 ሺህ ይደርሳል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በመቀለ ከተማ የሚገኘው አይደር ሪፈራል ሆስፒታል ከ2 ሳምንታት በኋላ የሚሰጠውን አገልግሎት ለመቀጠል እንደሚቸገር አስታወቀ። አንዳንድ አገልግሎቶች ለመቋረጥ መገደዳቸውን የተናገሩት የሆስፒታሉ medical ዳይሬክተር ዶክተር ክብሮም ገብረስላሴ የሆነ ነገር ተፈጥሮ መንገድ ተከፍቶ መድኃኒቶቹና ግብአቶቹ መምጣት ካልቻሉ አሁን ባለን ሁኔታ ከዚያ በላይ መቀጠል የምንችል አይመስለኝም ሲሉ ለዶይቼ ቬለ ተናግረዋል። ሚሊዮን ኃይለስላሴ ተጨማሪ ዘገባ አለው።
ጦርነቱ ተከትሎ በትግራይ ከተከሰቱ ዘርፈ ብዙ ችግሮች መካከል የጤና ስርዓቱ ውድቀትና የመድኃኒት አቅርቦት ችግር አንዱ ነው። በጦርነቱ ምክንያት ወደ ትግራይ የሚደረግ ጉዞ በመቆሙና መድኃኒትም እየገባ ባለመሆኑ ለዓመታት የስኳር፣ የደም ግፊት፣ ልብ ህመም፣ ኩላሊት፣ HIV፣ በአእምሮ ህመምና በሌሎች የተጠቁ ዜጎች ይከታተሏቸው የነበሩ መድኃኒቶች በሁሉም የመንግስትና ግል መድኃኒት ቤቶች የሉም ወይም አልቀዋል። ይህ ተከትሎ ዜጎች ለህልፈት እየተዳረጉ መሆኑ የጤና ባለሙያዎች ይገልጻሉ። በመቀለ የሚጠቀሙትን መድኃኒት ፍለጋ ከአንዱ ወደ ሌላው ፋርማሲ ሲዘዋወሩ ያገኘናቸው በሽተኞች ያሉንም ይህንኑ ነው።
እስካዕ ሕዚ ብደንቢ ኢና መድሓኒት።
እስካሁን ድረስ መድኃኒት በትክክል እናገኝ ነበር። አሁን ግን የሚያስፈልገን መድኃኒት መንገድ በመዘጋቱ ምክንያት ሊገባ ባለመቻሉ የለም ተብለናል። ይህ እኛ ላይ ሊፈጥረው የሚችለው አደጋ መገመቱ ቀላል ነው። እኛ እንደሌላው በሽተኛ አይደለንም። በመድኃኒት ነው የምንንቀሳቀሰው። ከሌለ የለንም ማለት ነው።
ካልኦት ሕሙማት ይኮንናይ ብመድሓኒትና ንንቀሳቐስ።
የትግራይ ጤና ቢሮ ያወጣው መረጃ እንደሚያመለክተው በአጠቃላይ በክልሉ ከነበሩ ጤና ተቋማት 80 በመቶዎቹ በጦርነቱ በመውደማቸው፣ በመዘረፋቸውና የጤና ባለሙያዎች ስለሌሉባቸው ስራ ላይ አለመሆናቸው ያመለክታል። ወደ ትግራይ የሚያስገቡ ሁሉም መንገዶች ከተዘጉ በኋላ ባለው ደግሞ እነዛ ከውድመትና ከዘረፋ የተረፉ የተወሰኑ የትግራይ ሆስፒታሎችና ሌሎች የጤና ተቋማት በመድኃኒትና ሌሎች ቁሳቁሶች እጥረት አገልግሎት ወደ ማቆም ደረጃ እየወረዱ እንደሚገኙ ተገልጿል። በትግራይ ቀዳሚ ደረጃ ካላቸው እንዲሁም ውድመት ሳይደርስባቸው ከተረፉ ሆስፒታሎች መካከል የሆነውና በአስቸጋሪ ጊዜ ሁሉ አገልግሎት እየሰጠ የቆየው በመቀለ የሚገኘው አይደር ሪፈራል ሆስፒታል አሁን ላይ በመድኃኒትና የሕክምና ቁሳቁሶች ችግር ምክንያት በርካታ አገልግሎቶቹን እያቋረጠ እንደሚገኝ አስታውቋል። የሆስፒታሉ medical ዳይሬክተር ዶክተር ክብሮም ገብረስላሴ።
አሁን አንዳንድ service ኦች ሙሉ በሙሉ እያቆምናቸው እየሄድን ነው። ምንም አይነት ስራ መስጠት ካልቻል፣ መድኃኒት ከሌለ፣ ስራው ከሌለ ታቆማቸዋለህ። ሙሉ በሙሉ ሆስፒታሉ የሚዘጋበት ግን ማለት እስከ 2 ሳምንት maximum እንትን ካልከው ነው፣ እሱ እስከ 2 ሳምንት ከቆየን ማለት ታምር ተፈጥሮ ነው። ከዛ በኋላ ግን የሆነ ነገር ተፈጥሮ መንገድ ተከፍቶ መድኃኒቶቹና supply ዮቹ ግብአቶቹ መምጣት ካልቻሉ ከዛ በላይ መቀጠል የምንችል አይመስለኝም። አሁን ባለን ሁኔታ የሆስፒታል ቆመ ማለት ጠቅላላ የትግራይ ጤና system ኡ ነው collapse የሚያደርገው፣ ሙሉ በሙሉ ነው የሚፈርሰው። ይሄ ነው ተሸክሞት ያለው።
በትግራይ የተሻለ በተባለው አይደር ሪፈራል ሆስፒታል በነበረን ቅኝት እንደታዘብነው የተገልጋዮች ቁጥር ከሆስፒታሉ አቅም በልጦ የወሊድ አገልግሎት የሚሹና ሌሎች በሽተኞች በሆስፒታሉ መተላለፊያ ኮሪዶሮች ጭምር ተኝተው ሕክምና ሲከታተሉ ተመልክተናል። ከሆስፒታሉ የጤና ባለሙያዎች እንደሰማነው ደግሞ ባጋጠመው የመድኃኒትና የሕክምና ቁሳቁስ እጥረት ምክንያት አንድ ጊዜ ተጠቅመህ መጣል የነበረበት የሕክምና ቁሳቁስ አሁን ላይ ባለው ሁኔታ ዳግም ወደ አገልግሎት የሚመለስበት፣ በባለሙያዎች ውይይትና ውሳኔ መሰረት ደግሞ የአገልግሎት ጊዜያቸው ያለፈባቸው መድኃኒቶች ጭምር ወደ አገልግሎት የሚመለሱበት ሁኔታ መኖሩ ተገልጿል። ይህ በእንዲህ እንዳለ የአይደር ሪፈራል ሆስፒታል medical director ዶክተር ክብሮም ገብረስላሴ እንደገለጹልን የሆስፒታላቸው ጨምሮ በትግራይ ያሉ ሁሉም ጤና ባለሙያዎች ደሞዝ ሳይከፈላቸው ወራት አልፈዋል።
የእኛ ሰራተኛ ለመጨረሻ ጊዜ ደሞዝ ያገኘው ግንቦት ነው። ከዛን ጊዜ ጀምሮ የሰኔም፣ ሐምሌ፣ ነሐሴ፣ መስከረም አሁን ምንም አይነት ደሞዝ አላገኘም። የኑሮ መወደድም አለ። አብዛኛው ሰራተኛ ልጆች የሚያበላበት ለራሱ የሚበላው የለውም። አንዳንዱ ልክ እንደ ሌላው ረሃብ ውስጥ እየገቡ መጥተው ሕክምና ውስጥ የሚገቡ አሉ። ሰራተኞች ተርበው የሚወድቁበት ሁኔታም ተፈጥሮ ነበር። ስለዚህ አሁን የሚደረገው እንደ ማንኛውም ሰው እርዳታ ሲሰጥ እርዳታ እየተቀበለ ነው እየተዳደረ ያለው እንጂ እስከነ ገንዘቡ ነው እየተራበና እየተጠማ ያለው።
በህወሓት የሚመራው የትግራይ ክልላዊ መንግስት በትግራይ ያጋጠመው የመድኃኒትና የሌሎች ግብአቶች እጥረት መነሻው የኢትዮጵያ መንግስት ወደ ትግራይ የሚያስገቡ ሁሉም መንገዶች መዝጋቱ ተከትሎ የተፈጠረ መሆኑ ይገልጻል። የኢትዮጵያ ፌዴራል መንግስት በበኩሉ እርዳታና መድኃኒት ወደ ትግራይ እየገባ መሆኑ ሲገልጽ ነበር። በዚህ ሁኔታ መካከል በርካታ የጤና ይሁን ሌሎች አገልግሎት ፈላጊዎች ህይወት አደጋ ላይ ወድቆ ይገኛል። ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
በዚሁ ጉዳይ ላይ ዶይቸ ቨለ አስተያየት የጠየቃቸው የኢትዮጵያ የጤና ሚኒስቴር የህዝብ ግንኙነት ባለሙያ ከክልሉ ጋር ምንም አይነት ስራ እየሰራን አይደለም የሚል ምላሽ ሰጥተዋል።